የኢትዮጵያ ባህር ትራንስፖርት አገልግሎት ድርጅት የኮንቴይነር ማጓጓዣ ዋጋ ላይ ቅናሽ ማድረጉ ተሰማ። ድርጅቱ ኮንቴይነር የሚያጓጉዝባቸውን መዳረሻ ወደቦቹን 260 አድርሶ በዓመት 143 ሺህ ኮንቴይነሮችን የማጓጓዝ አቅም ላይ ደርሷል። ወደ አገር ከሚገቡት 200 ሺህ ኮንቴይነሮችም 75 በመቶውን የሚያጓጉዘው ይኸው ድርጅት ሲሆን፣ በተለያዩ ነባራዊ ምክንያቶችም ኮንቴይነር የማጓጓዣ ዋጋውን በየጊዜው ይከልሳል። በዓለም ያለው የንግድ ሂደት፣ የነዳጅ ዋጋ መውረድና ቀጠናዊ ምክንያቶች ደግሞ ለማጓጓዣ ዋጋ ቅናሽ በብዛት በምክንያትነት ይነሳሉ። አሁንም ይህንን ከግምት በማስገባት ድርጅቱ የዋጋ ቅናሽ ማድረጉን በድርጅቱ የ shipping አገልግሎት ዘርፍ ምክትል ዋና ስራ አስፈጻሚ Chief Engineer አለሙ አምባዬ ገልጸዋል። በዚህም መሰረት በባለ 20 ጫማ ኮንቴይነር በአማካይ የ15% እንዲሁም በባለ 40 ጫማ ኮንቴይነር ላይ የ14% ቅናሽ ተደርጓል። በሌሎችም የኮንቴይነር አይነቶች ላይም እስከ 20% ቅናሽ መደረጉን ያስረዱት ምክትል ዋና ስራ አስፈጻሚው ቅናሹ በቀጣይ 3 ወራት ውስጥ ተግባራዊ እንዲሆን የማጓጓዣ ተመን ወጥቶለታል ብለዋል። ከጀበል ኤሊና ዱባይ ወደቦች ቀድሞ ኮንቴይነር የማጓጓዣ ዋጋ 855 ዶላር የነበረው ወደ 600 ዶላር ሲወርድ፣ ብዙ ኮንቴይነሮች የሚመጣበት ሙምባይ ወደብ ደግሞ ከ1300 ዶላር ወደ 875 ዶላር እንዲወርድ ተደርጓል።